የኒውዮርክ ማራቶን ዛሬ ሲደረግ በወንዶቹ ሌሊሳ ዴሲሳ የማሸነፍ ቅድመ ግምት አግኝቷል። በሴቶቹ ደግሞ ሩቲ አጋ ከኬንያን አትሌቶች ጋር ትፎካከራለች። ፉአድ ድሪስ ተጨማሪ አለው።
ሌሊሳ ደሲሳ ከዓለም ሻምፒዮናው የማራቶን ድሉ በኋላ ወደ ኒውዮርክ ይመለሳል። ለአሸናፊ 100,000 ዶላር የሚያስገኘው ኒውዮርክ ማራቶን በዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበርም የወርቅ ደረጃን ያገኘ ነው። ታዲያ ሌሊሳ ከ4 ሳምንት በፊት ያገኘውን የዓለም ሻምፒዮና ድል በዚህኛው መድረክ ይደግመዋል የሚለው ይጠበቃል። እሱ 2013 ላይ 2 ሰዓት ከ04 ደቂቃ ከ45 ሴኮንድ የገባበት ፈጣን ሰዓቱ ነው። ይህ ሰዓት የማራቶን የወቅቱ ፈጣን ሰዓቶች ውስጥ ባይካተትም ያለ አሯሯጭና ወጣ ገባ በሆነ መልክዓ ምድር ማሸነፍ የቻለም ጠንካራ አትሌት መሆኑን አስመስክሯል። ሌሊሳም ባለፈው ዓመት ኒውዮርክ ላይ ሲያሸንፍ 2 ሰዓት ከ05 ከ59 ገብቷል። ቀደም ብሎም ቦስተን ላይ ለጥቂት ሁለተኛ መውጣቱም አይዘነጋም። ከዶሃ ማራቶን በኋላ ሰውነት እንዲያገግም የሚያስችል ልምምድ አድርጌያለሁ። ማራቶን ቀላል አይደለም። ኒውዮርክ ላይ ለማሸነፍ የምችለውን ሁሉ አድርጋለሁ ብሏል ሌሊሳ ከሩጫው አስቀድሞም። የ2017 የቦታው አሸናፊ ጆፍሪ ካሞሮ ተቀናቃኙ እንደሚሆን ይጠበቃል። ሹራ ኪታታ፣ ታምራት ቶላና ታደሰ ያሂ ሌሎች ኢትዮጵያውያን ተካፋይ ናቸው። በሴቶቹ ሩት ያጋ ተካፋይ ብትሆንም ግምቶች ግን በቦታው ለአምስተኛ ጊዜ ለማሸነፍ ለምትሮጠው ኬንያዊቷ ሜሪ ኪታኒ አምርቷል። ወርቅነሽ ደገፉና በላይነሽ ፍቃዱም በኢትዮጵያ በኩል ከሚካፈሉት ናቸው።
በ2012 የኢትዮጵያ ፕሪምየር ሊግ ሻምፒዮን ለመሆን ጠንክሮ እየሰራ መሆኑን የፋሲል ከነማ ስፖርት ክለብ አሳወቀ። የክለቡ አባላት ከዓመታት በፊት የነበረው መልካም የስቴዲየም ድባብ እንዲመለስ ቢደረግ ያሉትን ጠቁመዋል። ዮሴፍ ሹም እያነጋግሯቸዋል።
ከተመሰረተ ግማሽ ምዕት ዓመትን ያስቆጠረው ፋሲል ከነማ በ2008 ከፍተኛ ሊጉን፣ ከ2009 ጀምሮ ደግሞ ፕሪሚየር ሊጉን መቀላቀሉ ይታወሳል። ሊጉን ከተቀላቀለበት ጊዜ አንስቶም ጠንካራ ተፎካካሪ መሆን ችሏል። በተለይም ባሳለፍነው ዓመት በሊጉ እስከ መጨረሻው ሳምንት ለዋንጫው ሲፎካከር የጥሎ ማለፉ ደግሞ አሸናፊ ነበር።
ጥሩ ነበር፣ ደስ ይል ነበር። Coaching staff ኡም ተጫዋቾች ስብስብም ጀምሮ ከ preparation ጊዜ ጀምሮ ያለን ነገር አሪፍ ነበር። ውጤቱም ያው ጥሩ ነው። እስከ መጨረሻው ሄደናል።
ያው አሪፍ ነበረ። የተሻለ ነገር አርግተናል። በፋሲል ከነማ ማለት ነው። የተሻለ ነገር አሪፍ ውጤት አምጥተናል ከ team ኡ ጋር።
ክለቡ በአሰልጣኝ ስዩም ከበደ እየተመራም ለ2012 ውድድር ዓመት ሲዘጋጅም ቆይቷል። የሊጉ ሻምፒዮን መሆን ቀዳሚ ዓላማቸው እንደሆነም የቡድኑ አባላት ይናገራሉ።
እዚህ የደረሰው ስብስብ እንዳለ ሆኖ በቡድኑ ውስጥ የሚታዩትን ክፍተቶች ለመሙላትም ጥረት አድርገናል። ይኸውም striker ላይ ሙጂብ ብቻ የነበረው ያንን መዋልን ለማምጣት ችለናል። እንደገና ደግሞ skimmer ላይ ችግር ነበረ። ችግር ስልህ በጣም ውስን ናቸው እዛ ጋ ያሉት እና ልምድ ያለውን ጅብሪልን ለማድረግ እንትን ብለናል፣ ጥረናል። እንዲሁ ቀኝ full back ላይም እንየውን ማምጣት ችለናል። እንግዲህ በአጠቃላይ እነዚህ ሶስት ልጆች ተደምረው በዚህ ቡድን ላይ የተሻለ ጥንካሬም ይፈጥራሉ ብዬ ነው የማስበው እና 2012 ዓ.ም. እንደ እቅድ ስንነሳ ያለፈው ዓመት የነበረውን እንቅስቃሴ አሳድገን ለሻምፒዮና የሚሆን ቡድንን እየገነባን ነው ያለነው።
አሰልጣኛችንም ያው የአምናው አሰልጣኛችን ውበቱ አባተ ከሄደ በኋላ የመጣው ያው በሱ ተመሳሳይ እግር ኳስ የሚጫወት አሰልጣኝ ስለሆነ አሰልጣኝ ስዩም ያው ተመሳሳይ ነገር ስላላቸው team ኡ ላይ የተሻለ ነገር ይፈጥራሉ ብዬ አስባለሁ ዘንድሮ ዓመት ላይ።
Management ኡም ተጫዋቾቹም ላይ የሚሰማው ስሜት የ2012 2011 ያጡትን ዋንጫ 2012 ማንሳት ይፈልጋሉ ያጡትን ዋንጫ። ስለዚህ ለዋንጫ የሚጫወት ክለብ ነው ፋሲል ከነማ። ለዛም ነው ዝግጅታችንን እያደረግን ያለ ነው።
አጼዎቹ እንደ እድሜው ላላደገው እግር ኳሳችን ሌላ ሰንኮፍ ለሆነው የስፖርታዊ ጨዋነት ችግር መፍትሄ ያሉትንም ተናግረዋል።
የሚታየው ስሜት በጣም አስቸጋሪ ነው። በ2012 ይህ ነገር ተቀርፎ ተጫዋቾቹም ሜዳ ላይ የሚያደርጉት ዲሲፕሊን ታንጸው አላስፈላጊ ድርጊት አለማድረግ፣ በዳኞች በሚሰጠው ሕግ መተዳደር መቻል ነው።
ኳሱ ያው ከፖለቲካ ነጻ ቢሆንና ያው ሁሉም ኳሱን አይቶ ረክቶ ለመውጣት ቢመጣ፣ የፖለቲካ ማራመጃ ባይሆን ኳሳችን እንዳለ።
የሁላችን የክለቦች የሀገሪቱ ክለቦች ትልቁ target ትልቅ national team ለመገንባት ነው። ከዚህ አኳያ ጥሩ ቡድን፣ ጥሩ የሰራ፣ ሜዳ ላይ ጥሩ እንቅስቃሴ ያሳየ አሸናፊ ይሆናል። ስለዚህ ያንን በክብር መቀበል፣ ሌላ ትርፍ ነገሮቹ አንዳንድ የፖለቲካ እንትኖች ሜዳ ውስጥ መምጣት የለባቸውም። ስለዚህ ማንኛውም ለዚህ ደግሞ ለስፖርታዊ ዲስፕሊን የሁሉም ኃላፊነት ነው። የመንግስት አካላቶች ላይ top ላይ ያሉት፣ በስፖርት ውስጥ ያሉት ማንኛውም ተመልካቹም፣ ተጫዋቹም፣ ዳኞችም every የሚመለከተው አካል ሁሉ የዛ ኃላፊነት አለበት። ስለዚህ ጥሩ ዘመን እናሳልፋለን ብዬ አስባለሁ።
አትሌቲክስ ሴቶች የመጨረሻ ሶስት እጩዎች መቅደስ አበበ FF 4፣ ለተሰንበት ግደይ FF 0፣ ፋንቱ ወርቁ FF 9።
በአትሌቲክስ ወንዶች የመጨረሻ ሶስት እጩዎች ሞስነት ገረመው AM 3፣ ጌትነት ዋለ AM 4፣ ሰለሞን ባረጋ AM 0።
በ SMS 800 ላይ መለያ ኮዳቸውን በማስገባት የእናንተን ምርጫ ይላኩ። ሶስተኛው የኢቢሲ ስፖርት ሽልማት በእግር ኳስ ሴቶች የመጨረሻ ሶስት እጩዎች እመቤት አዲሱ FF 6፣ ሴናፍ ዋቁማ FF 2፣ ሰናይት ቦጋለ FF 3።
በእግር ኳስ ወንዶች የመጨረሻ ሶስት እጩዎች አማኑኤል ገብረ ሚካኤል FM 0፣ ሱራፌል ዳኛቸው FM 1፣ ያሬድ ባየህ FM 4። በ SMS 800 ላይ መለያ ኮዳቸውን በማስገባት የእርሶን ምርጫ ይላኩ።
ወደ ውጭ ዜናዎቻችን ስናልፍ በእንግሊዝ ፕሪምየር ሊግ 11ኛ ሳምንት ሊቨርፑል፣ ማንቸስተር ሲቲና ቼልሲ ድል ሲቀናቸው ማንቸስተር ዩናይትድ ሽንፈት